ዋሸሁኝና የግድ ማሳመን ነበረብኝ።
ለምን ዋሸህ?
አስገዳጅ ነገር ሆኖብኝ ነው።
እና ውሸትን የሚያስገድድ?
እሱን ነገር ተይውና በእናትሽ አንቺ አግዥኝ።
ሳልሰማ አላግዝህም።
እሺ
እና እገልሻለሁ። እሺ።
ቆይ እኛ አዳሞች እንደዚህ በእናንተ ምክንያት መከራችንን መብላት ነበረብን
ወይስ አንቺም እንደ ሌሎቹ ሴቶች ብር ማሳደድ ጀመርሽ?
እኔ አዳይ ነኝ። እሺ፣ ማንንም ሰው ለገንዘብ ብዬ ቀርቤ አላውቅም።
በረኪና አለ። ከዚህ በኋላ በምንም ታምር ወደ ህይወቴ እንድትመለሽ አልፈልግም።
Bye bye። እንግዲህ ለሴት ብላችሁ ራሳችሁን ታጠፉ ወንዶች።
ሰላም ሰላም የጽናት ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ መጥተናል። እንግዲህ ዴቭና አደይ ተመልሰዋል ማለት ነው። በጣም ነው ደስ ያለኝ። አደይና ዴቭ እንግዲህ መመለሳቸው በጣም ነው ማፈቅርሽ፣ በጣም ነው የምወድሽ። ስለዚህ ስህተት ሰርቻለሁ ይቅርታ አርጊልኝ እያላት ነበር ኩሽና ሄዶ ማለት ነው። እንግዲህ ትናንትና አይታችሁታል። እጇን ልቡ ላይ አድርጎ ባክሽን እኔ ልቤ የሚመታው ላንቺ ብቻ ነው፣ ለሌላ ለማንም አይመታም። ባክሽ ይቅርታ አርጊልኝና አብረን እንሆን፣ አብረን እንቀጥል፣ የፈለግሽውን አደርጋለሁ፣ አስደስትሻለሁ፣ ከምንም ነገር እጠብቅሻለሁ፣ እከላከልልሻለሁ እያላት ነበረ አደይ። ነገር ግን እሷ አልሰማችውም። ተንግዲህ ወዲያ ምንም የሚቀየረው ነገር የለም። አንተ ተፍቅር ጋር ሆነሃል። የፍቅርን ፍቅር ተቀብለህ አብረህ ሆነሃል። እሷም ደስተኛ ሆናለች። እኔ የአንተን ደስታ ትደሰት አትደሰት አላውቅም። ነገር ግን እሷ ደስተኛ ሆናለች። እሷ እንደዚህ የምታደርገኝ መከራ የምታበዛብኝ ይህን ሁሉ ግፍ የምሰራብኝ በአንተ ምክንያት ነው። አንተ ተኔ ጋር ትሆናለህ የሚል ሀሳብ ስላደረባት የምታሰቃየኝ በአንተ ነው። ስለዚህ አንተ ፍቅሯን ተቀብለህ አብረህ ሆነሃል። አሁን ሁለታችሁንም አልፈልጋችሁም ነው ያለችው። እንግዲህ አዴ ኪንጎ እንግዲህ በአደይ ፍቅር የተነሳ በረኪና ጠጣለሁ ብሎ ያዙ ይልቀቁኝ እያለ እየተጋበዘ ነው። ሊዲያ ደግሞ እንግዲህ ወንዶች በሴት ምክንያት ህይወታችሁን ታጠፋችሁ ምንም ማድረግ አይቻልም። እንግዲህ ታገኘኋችሁም አገኘኋችሁም ታላገኘኋችሁም ቻው እያለቻቸው ነበር፣ እያሾፈችባቸው ነበረ። ወንድሜና ኪንጎ ባርከውት እንግዲህ እነሱ በአደይ ፍቅር የተነሳ በረኪናን ጠጣ እያሉ ነው። እንግዲህ በረኪና መጠጣት ጠጅ እንደመጠጣት በሉት። እንግዲህ የዘንድሮ በረኪና ምንም አያደርግም ያገሳል እንጂ ምንም አያደርግም ሲሉ ሰምቻለሁኝ። እንግዲህ ኤላና ሊሊ በጣም ይፋቀራሉ። በጣም ነው የሚዋደዱት። እስካሁን ድረስ ማንንም በመካከላቸው ሊያስገቡ አልቻሉም። ኤላን ብዙ ሴቶች ይፈልጉታል እሱን ለራሳቸው ለማድረግ፣ ነገር ግን እሱ በፍጹም ከሊሊ ውጪ ወደ ውጪ ብሏል። እንግዲህ ኤላ ሊሊ የእናትና የአባቷን ንብረት ለማስመለስ በጣም ትታገላለች። ታክስቷ ጋር ክስቷ እንግዲህ ሁሉንም ንብረቷን ጠቅልላ አድርጋ ስለወሰደችባት 7 ዓመት ሙሉ ለልጆቿ አገልጋይ ሆና ትምህርቷን ታታስተምር እንደ ሰራተኛ አርጋ ቆይታት ነበረ። ከዛ ቤት ወጥታ ሌላ ቤት ገብታ ያው እንግዲህ ወንዱ ፈልጓ ስለነበረ ብድግ ብላ ተቤት ትጠፋለች። ስትጠፋ አደይ አግኝታ አንጥታ እንግዲህ ያው ከኤላ ጋር ተገናኙ ማለት ነው። የድሮ ፍቅረኛዋና የድሮ ፍቅረኛዋ ትገናኙ በጣም ደስ ይላል። እሱም እንግዲህ አባቱ ጋር ሄዶ የሆነ የሚስተካከል ነገር አስተካክሎ ቶሎ ነው የመጣው። ነገር ግን በጠዋት ተነስታ ሊሊ አክስቷ ጋር ሄዳ ለክርክር የሆነ ነገሮችን ለማስተካከል ትሄድና አርፈሽ ባትቀመጪ እኔ አልለቅሽም ብላ አስፈራርታ የሆኑ ገረምሶች ልካ እንግዲህ አባራት ነበረ። በዛ የተነሳ ተኝታ በጣም በሚገርም ነገር እየቃየች ነበረ። ምን ሆንሽብኝ፣ ምን ሆንሽብኝ እያለ ነበረ ኤላ። ኤላ በጣም ነው የሚወዳት ከሚባለው በላይ እሷም እንደዛው ማለት ነው። መካከላቸው የሆነ ነገር እንዲገባ አትፈልግም። ማንም እንዲያቅፈው አትፈልግም። ማንም እስሩ እንዲቀመጥ አትፈልግም። ሊሊ ነበረች እንግዲህ ሊሊንም እንትና ቤዛ ነበረች። ቤዛንም አባራታለች። ባርኮትም አልፈልግም ብሎ አባሯታል። እንግዲህ ቤዛ የሆነ ከረፈፍ ሰውዬ ነው ብላ ሻንጣውን ልሰርቀው ነበረ። ነገር ግን ሌላ ሰው ሳይሆን ቀረ። እሱም ደግሞ ባርኮት ሆነ ማለት ነው። እንግዲህ ባርኪ ብላ ተመልሳ ምንም ሳትል ሄደች ማለት ነው። እስከ ዘላቀው ሄዳለች። እንግዲህ ወይ ልትመለስ ትችላለች፣ አይታወቅም። እኔ ከሁላቸውም በላይ ያሳዘነኝ ኪንጎ ነው ማለት ነው። ኪንጎ በጣም አሳዝኖኛል በእውነት ማለት እንግዲህ እሱ ብር የለውም ወይም ስራ የለውም እና አደይም በጣም ነው የሚያፈቅረው። በቃ እሷን ካላየ ራሴን ያመኛል ይላል። ቶሎ በመንገድ ላይ በመንገድ መጥታ ካልሄደችው ብቅ ብላ እደይ መጥታ ካላያት ቀጥታ ቤቷ ሄዶ ቆርቆሮ አይቷት ነው የሚሄደው። ቀጥታ ሄደና ቤቷ በቃ እኔ እነግራታለሁ፣ የመጣ ይምጣ፣ ፍቅሬን እገልጽላታለሁ እንደዚህ እንደቀደሙ ብሎ እንግዲህ ትከሻውን መክቶ ሄደ። እሱም ሄደና እኔ አፈቅርሻለሁ፣ እኔ ከአንቺ ውጭ ወደ ውጭ ብሎ እንትን ሲል ባርኮትም እረፍ አላልኩም መስሯት ድረስ አላልኩም ይላል። ዴቭም ደግሞ ምን አባ ከሆነህ ነው የደሞ ያንተ ፍቅር ምን የሚሉት ፍቅር ነው ደግሞ ከዴ እያለ ሁለቱም ጮሁበት ማለት ነው። እንዴ እሱም እኮ እንዴ እናንተ አፍቃሪ ነው ይላል እንግዲህ ኪንጎ ማነበረ ኮንጎ ነው ኪንጎ ወይኔ ዳይመንድ ነው እንጂ ዳይመንድ እንግዲህ እባክህ ተው አዴን ማፍቀርክን አቁም እያለ እየመከረው ነበረ። እንግዲህ በጣም በሚገርም ነገር በጣም ደስ ይል ነበር የዛሬው ድራማ በጣም እጅግ ከሚባለው በላይ ደስ ይላል። አንዳንድ ጊዜ እንደውም እያሳቀኝ ነበረ የሚሰሩት ነገር በጣም እያሳቀኝ ነበረ። በጣም ተቀባይነት ያገኘ ድራማ ነው። በጣም የምወደው ማከብራቸው። ያው አንዳንድ ጊዜም ፍቅር በዛም ብታደርገው ያለ ነው ያ አለ እንደሷ የሚሰሩ ብዙ አሉ ማለት እንደሷ የሚያንቋሽሹ እንደሷ የሚሳደቡ ሰራተኛ አላስቀምጥ የሚሉ አሉ። ታውቃላችሁ እናንተም። እሷ እንዲህ ማድረግ የለባትም፣ በሰራተኛ ላይ እንደዚህ ማድረግ የለባትም። ለምንድን ነው ለማን ነው የምታስተምረው እያላችሁ ነበረ። ማስተማር ሳይሆን እንደዚህ የሚያደርጉ በቤት ውስጥ የሚጨቆኑ በጣም ብዙ ሰራተኞች አሉ ለማለት ያክል ነው። እንግዲህ ፍቅር የተሰጣትን scription ነው የምትሰራው እንጂ እሷ ክፉ ሆና አይደለም። ያው የተሰጣትን ብዙ ካሜራ ከኋላቸው ተደቅኖ ነው ይህን ነገር የሚሰሩት። እንደዚህ ወደኛ ጥርት አድርገው ሲያመጡልን ምንም የሚፈጠር ዝም ብለው ቀርጸው ወይም አንድ ሰው ወይም ሁለት ሰው ቀርጾ ዝም ብሎ ወደኛ የሚያቀርብልን ይመስላችኋል። ነገር ግን ከኋላቸው በጣም ብዙ ካሜራ አለ፣ ብዙ ሰዎች አሉ። ቢያንስ እስከ 10 እስከ 11 ድረስ የሚደርሱ ካሜራ የያዙ እና አስተካካይ የሆኑ አንደኛው አስተካካይ ይሆናል፣ አንደኛው ካሜራ ቀራጭ ይሆናል፣ አንድ ካሜራ ያዥ ይሆናል፣ አንደኛው በጣም ብዙ ነገር አለ እና በጣም በሚገርም ነገር በጣም ጎበዞች ናቸው። እኔ በጣም ነው የማደንቃቸው ድራማ የሚሰሩ ሁሉንም ማለት ነው። እነሱም ብቻ ሳይሆን ሁሉንም በጣም ነው የማደንቃቸው የማከብራቸውም። ብዙ መስዋዕትነት እየከፈሉ ነው ወደኛ የሚያደርሱት ማለት ነው። እንደዚህ እንደኛ በሞባይል ቀረጻ አድርጎ ዝም ብሎ መልቀቅ አይደለም። በዛ ላይ ከተቀረጸ በኋላ ይሄ ይሆናል፣ ይሄ ይቆረጣል፣ ይሄ ተዚህ ይሆናል፣ ተፊት ለፊት ተኋላ፣ በቃ በጣም ብዙ ነገር አለ ማለት ነው። እንግዲህ ባርኪ ፍቅርን እባክሽ ተይ፣ ዴቭን ምንም አያረግልሽም፣ አያፈቅርሽም። እሱን ተይ ትተሽ የሚሆነውን ኑሮሽን መኖር አለብሽ። እሱ አዴና አዴን ብቻ ነው የሚያፈቅረው። እስኪ አንድ ቀን እንኳን አፈቅርሻለሁ ብሎሽ ያውቃል ወይ ሲላት ዝም ነው ያለችው። ምን አገባህ በህይወቴ ሁለተኛ አትግባ፣ እኔ ተኔ ጋር ብቻ ይሁን እንጂ ያለችው። እንግዲህ ከሁለት ሶስት ተይ ብሏታል፣ አስጠንቅቋታል። ባርኮት እህቴ እኮ ነሽ፣ ታናሽ እህቴ ነሽ፣ ስለዚህ ተደፍ መራቅ አለብሽ እያላት ነበረ። እሷ ያው እንደምታውቁት አሰማም የራሷን እንጂ ማንም የመክራት ማንም ምንም የምሰማበት ነገር የለም፣ ጆሮዬ ጥጥ ነው ብላለች። እንግዲህ ቁጭ ብለው ሲነጋገሩ ነበረ። ዴቭና ባርኪ ቁጭ ብለው እየተነጋገሩ ነበረ። እህቴን አትወዳትም፣ አንተ የምትወደው አዴን ነው። ምንድን ነው ችግር? በእኔ የተነሳ ፍቅርን እየጎዳሃት ነው፣ እህቴን አትጉዳብኝ እያለ እየነገረው ነበረ። እኔ ምን ላድርግ፣ እሷ በጣም ነው የምትወደኝ። ስለዚህ ቢያንስ እኔ ታላገኘው ፍቅሬን ቢያንስ የእሷ ልረዳት ብዬ ነው ያለው። እንግዲህ ዴቭ እንጂ እኔ ወዳታለሁ ወይም አፍቅሬያት ወይም ወድጃት ነው ፍቅሯን የተቀበልኩት አላለም። እንግዲህ ዴቭ በጣም ያሳዝናል። ስለዚህ አሁን እንደገና መመለስ አለባቸው። አደይም እሺ ማለት አለባት፣ ተዴቭ ጋር መሆን አለባት። ባርኪ ሁለታችንም ጎተናታል ነው ያለው ባርኪ። እኔም ጀምሬ ጥልያት ወደኋላ ሸሸው፣ አንተም ጀምረህ ወደኋላ ሸሸ። ስለዚህ ሁለታችንም ጎርተናታል አዲን ያለው። አዎ ጎርተናታል ያለው ዴቭም ሁለቱም አምነውበታል።